ሰላም ውድ የባዝራ ቲቪ ተከታታዮቻችን፣ ዛሬ ስለ ኦፕሬሽን ሰለሞን እንወያያለን። ኦፕሬሽን ሰለሞን ማለት እስራኤል የጠፉባትን ልጆች ፍለጋ በሚል የጀመረችው ዘመቻ ነበር። ይህ ኦፕሬሽን ሰለሞን በጣም አስገራሚ ከሚያደርጉት ነገሮች ውስጥ መካከል በዋነኝነት የሚጠቀሰው በ aviation history ውን ያልተደፈረውን ነገር አድርገዋል ማለት ነው። ምንድነው እሱም? በአንድ አውሮፕላን ውስጥ ብቻ ከ1000 በላይ ሰው በመጫን እስከ ዛሬ ድረስ ሪከርዱንም የያዘ ዘመቻ ነበር ማለት ነው። ከዚህም በላይ ደግሞ 14,000 የሚሆኑ ሰዎችን በ40 ሰዓት ባልሞላ ጊዜ ውስጥ ከኢትዮጵያ ወደ እስራኤል፣ ከአዲስ አበባ ወደ ቴል አቪቭ ዋና የእስራኤል ከተማ ወደ ሆነችው ማዘዋወር ችለዋል ማለት ነው ሰዎቹን። ይህም በ aviation history ውስጥ እስከዛሬ ድረስ ያልተደፈረ ነው። በእስራኤሎች ብቻ ሪከርዱ የተያዘ ነው። ይታያችሁ፣ በአንድ አውሮፕላን ውስጥ ከ1000 በላይ ሰው ጭነዋል ማለት ነው። ያው 1000 ሰው ይዞ መብረርም ለፓይለቶቹ እጅግ በጣም አስቸጋሪ ነበር። ምክንያቱም በዓለም history ገና ምንም ያልተደፈረ ነገር ስለነበር በወቅቱ። እሺ፣ 14,000 ሰው ከአዲስ አበባ ወደ ቴል አቪቭ ወሰዱ። 14 ሺዎቹ ቤተ እስራኤላውያን ነበሩ ማለት ነው። ስለዚህ ከዚህም በላይ ደግሞ የሚያስገርመው 14,000 የሚሆኑ ቤተ እስራኤላዊ ከአዲስ አበባ ወደ ቴል አቪቭ ሲኬድ ምን አይነት የማጣራት ዘመቻ ተደርጎ ነው? ምክንያቱም እነዚህም ቤተ እስራኤላዊ ካልሆኑ ወይም ከቀሪው ኢትዮጵያዊ በምን ለዩት የሚለው ጥያቄ ግን እስከ ዛሬም ድረስ ያልተመለሰ ነው ለብዙዎቻችሁ። ዛሬ ስለሱ እንወያያለን ማለት ነው። ኦፕሬሽን ሰለሞን ከሌሎቹ ለየት የሚያደርገው ነገር ደግሞ በወቅቱ ኢትዮጵያ ውስጥ የደርግ መንግስት የነበረበት ሰዓት ነው። በዛ ሰዓት ደግሞ ምንም አይነት የውጭ የስለላ ድርጅቶች ወደ ኢትዮጵያ መግባት አይችሉም ነበር። ስለዚህ እስራኤላውያኖች ምን ተጠቅመው ነበር እነዚህን 14,000 ሰዎች ከቀሪው ኢትዮጵያውያኖች ለይተው የወሰዱት? ምክንያቱም በወቅቱ የዲኤንኤ የሚባለው ወይም የዘረመል ምርመራ ማድረግ በወቅቱ ከፍተኛ ቴክኖሎጂም ስለነበር አቅም የሚጠይቅ ነበረ፣ ይከብድ ነበር በሰዓቱ። አሁን ቢሆን ቀላል ነበር፣ በሰዓቱ ግን ይከብድ ነበር። ስለዚህ እስራኤል ምንድን ነበር ያደረገችው? ይህንን ስራ ኦፕሬሽን ሰለሞንን በዋነኝነት ነገሩ እንዲቀለጣጠፍ አድርጎ 14,000 የሆኑ ቤተ እስራኤላውያንን ከኢትዮጵያ ከቀሪ ኢትዮጵያውያኖች ለይቶ የመውሰዱን ስራ በዋነኝነት የሰራው የእስራኤል እስትንፋስ የሆነው ድርጅት ሞሳድ ነበር። ሞሳድ አስቡ፣ ኢትዮጵያ ውስጥ በደርግ ሰዓት ገብቶ ጎንደር ወደምትባለው ፈላሻዎች በብዛት ወደ ሰፈሩበት አካባቢ ሄዶ የሰፈር ለሰፈር ማጣራት አድርጎ ነበር። ምን ማለት ነው? የተለያዩ ሰርጎ ገቦችን በማስገባት ሀበሻ የሆኑ ግን ለእስራኤል የሚሰሩ ሰዎችን በድብቅ እንዲቀጠሩ ተደርጎ የመለየት ስራ ተደርጎ ነበር። ቀሪውን ኢትዮጵያውያንና እስራኤላዊ ቤተ እስራኤላዊ የሚባሉትን የመለየት ስራ ሰሩ። አንደኛው የለዩበት መንገድ ምንድን ነው? የተቀረው ኢትዮጵያውያኖች በዛን ሰዓት unfortunately በሚያሳዝን ሁኔታ እነዛኛዎቹን እንደ ባሪያ ያዩዋቸው ነበርና ይጠሏቸው ነበር።
ወይንሽና ኢየሩሳሌም የአብርሃም ዓለም የይስሐቅ ዓለም ዓለም እስከ ዓለም እስከ ዘላለም በአባቴ ከተማ በዳዊት ዓለም የእኛም ስም ይጠራ በዚያው ይታተም።
በሰዓቱም ደግሞ ኢትዮጵያዊ ሆኖ ወደ እስራኤል የመሄድ ፍላጎት ያለው ሰው አልነበረም እና አንድና ሀበሻ ቤተ እስራኤላዊ ነኝ ብሎ ራሱን አይጠራም ነበር።
ኦሪታዊ እምነታችንን ጠብቀን ለዘመናት እየተገደልን ይዘነው የመጣ ነው ማንነታችን። ቅዱሷ ኢየሩሳሌም ውስጥ ያልደረሱት አባቶቼ ወይንነሽና ኢየሩሳሌም የአብርሃም ዓለም የይስሐቅ ዓለም የእኛም ስም ይጠራ በዛው ይታተም ብለው እንዳልዘመሩ እነሱ ቢያልፉም ግን እኛ እየዘመርን ኢየሩሳሌምን መተን እንጎበኛለን።
እና አንደኛው የሞሳድ ማጣራት የነበረው ስራው ይሄ ነበረ። ጥቆማ ያደርጉ ነበር። እንዲሁ በሰዓቱ እንትን ሞሳድ የሰፈር ለሰፈር ዘመቻውን ሲሰራ ኢትዮጵያውያኖች ቤተ እስራኤላውያንን ያሉበትን አካባቢ ያሳዩ ነበር፣ ለመጥፎ ነገር መስሏቸው። ግን ሞሳድ ሲሰራ የነበረው ምንድነው? እየለየ ነበር ማለት ነው። ስለዚህ አንደኛው የለየበት መንገድ የተቀሩት ኢትዮጵያውያኖች እነዛኞቹን እንደ ባሪያ እያዩቸው ስለነበረ በዚህም በቀላሉ መለየት ተችሏል።
ቤተ እስራኤል በኢትዮጵያ ከየትኛው ብሔር ነው የሚለጠፍ ብላችሁ ለምጠይቁኝ ጥያቄ፣ ቤተ እስራኤል በኢትዮጵያ ራሱን የቻለ ብሔር ነው። የሚኖረውም በኢትዮጵያ በአገሪቱ ሰሜናዊ ክልል ነው። አማርኛና ትግረኛ በመደበኛ ቋንቋ ይናገራል። ግዕዝ ለሃይማኖት አገልግሎት ይውላል። እነዚህ ሶስቱ ቋንቋዎች ደግሞ የተፈጠሩት ከአባታቸው ከዕብራይስጥ ነው። የተለያዩ የኢትዮጵያ የታሪክ መጽሐፍትን በማገላበጥ መረዳት ይቻላል።
አንጠፍጠፈ በምድረ የሻ አሰፈፈ ወኩሎሙ ሰማዕታት ገድሉ ተጻፈ።
ሌላው ደግሞ የተለየበት መንገድ ምንድን ነው? Interview ነበሩ። 14,000 የሚሆንን ቤተ እስራኤላዊ interview አለው። ሌላ ደግሞ ሰርተፊኬት አለው፣ የቤተሰብ ማስረጃ፣ የዘር ቆጠራ ተደርጎ ነበር። ወደኋላ ከእስራኤል ወደ ኢትዮጵያ የተሰደዱት የመጀመሪያው ዝርያ ያለ የእስራኤል ዝርያ ከነበራቸው ሰዎች ጋር የዘር ቁርኝነት እንዳላቸው ወደኋላ አያት፣ ቅድመ አያቴ፣ ምንጅላት ምናምን እስከሚባሉ የመቁጠር ስራ ነው የተካሄደው። ሌላው ደግሞ interview የነበረው ራቢዎች እንዴት ይለብሳሉ፣ ምን አይነት ሽብሸባ አለ፣ ምን አይነት ዝማሬ አለ፣ ቋንቋችን ምን ይመስላል የሚለውን የእስራኤልን ያወቀ ነበር check ሲደረግ የነበረው። ሌላው ደግሞ እዛው ጎንደር አካባቢ ከነበሩ ቤተ እስራኤላውያን ታላላቅ ቄሶች፣ ራቢ ነው መሰለኝ የሚባሉት የነሱ ቄሶች፣ ከራቢዎች ደብዳቤ ያስፈልግ ነበረ። ይሄ ነገሩ ተሟልቶ አንድ ቤተ እስራኤላዊ ቤተ እስራኤላዊ በሚለው ይጻፍለታል ሰርተፊኬት። ስለዚህ ሞሳድ ይህን ይህን ሰርቶ ነው እንግዲህ 14 ሺህ የሆኑ ቤተ እስራኤላዊ ከተቀሩት ኢትዮጵያውያኖች የለየው ማለት ነው። ይህንን ነገር አሁን አስቡት እስኪ። አሁን ላይ እስራኤል ልጆቿን ፍለጋ ወደ ኢትዮጵያ መውሰድ ብትጀምር ከተቀረው ኢትዮጵያዊ እንዴት ትለየዋለች ነው። ምክንያቱም አብዛኛው አሁን ላይ ያለ ሰው ወደ እስራኤል መሰደድ በሚፈልግበት ሰዓት መለየት ያስቸግራቸው ነበር። በሰዓቱ ለምንድን ነው በቀላሉ የተለዩት? አንድ ቤተ እስራኤላዊ በሌላው የኢትዮጵያ ዓይን እንደ ባሪያ ስለሚታይና የተገለለ ስለነበረ፣ ሌላው ኢትዮጵያዊ ቤተ እስራኤላዊ መባል ስለማይፈልግ በዚች ነገር እንኳን ሞሳድ በቀላሉ ለይቶናል ማለት ነው ኢትዮጵያውያኖች።
የእኛ ደግሞ በኢትዮጵያ ተሰድበንባት፣ ተመትተንባት፣ አሁን እንደሆነ ስንት ስቃይ ያየንባት።
ባጭሩ ዘረኝነታችንን ተጠቅሞ ነው ማለት ነው ሞሳድ የለየው። Interview ተደረገላቸው። ስለዚህ 14 ሺህ የሚሆን ቤተ እስራኤላዊ 40 ሰዓት ባልሞላ፣ 40 ሰዓት አልሞላም። በዛች በ40 ሰዓት ውስጥ ከአዲስ አበባ እስከ ቴልአቪቭ አለቀ ማለት ነው። ኦፕሬሽን ሰለሞን ማለት በዓለማችን ቁጥር አንድ የሆነ፣ በዓለም የ aviation history በአንድ አውሮፕላን ውስጥ ከ1000 በላይ ህዝብ በመጫን ሪከርዱን የያዘ ትልቅ ኦፕሬሽን በመሆን ለታሪክ ተመዝግቧል። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት። Peace።